محمد وآله. اللهم صل وسلم على سيدنا
اللهم صل وسلم على سيدنا።
አንድ የሀገራችን ዕውቅ ዓሊም هي سوق الجنة ይሏታል። የጀነት ገበያ የደራባት፣ የአኼራውን ስንቅ ለመገብየት የተመቸች ቦታ፣ በየአቅጣጫው የዕልሙን ፋኖስ ለኩሰው የአውራዱን ማዕድ ዘርግተው ብዙዎችን ለደረጃ ያበቁ በርካታ የአላህ ወዳጅ ወልዮች ያሉባት የሞሉባት ድንቅ ምድር፣ ሰማይ ላይ እንደተበተኑ ከዋክብቶች ምድር ላይ እንደ ሉል ተዘርተው ጨለማውን በዕልም ብርሃን አድማስ የጠቆረውን ልብ ውስጥን ሰርስሮ በሚገባ አሸናፊ አንደበት የሚረቱ አያሌዎች ያሉባት፣ ለበርካቶች የሂዳያ ሰበብ ሆነው እውነተኛውን ጎዳና ያሳዩ የአላህ ወዳጆች የሞሉባት ድንቅ ምድር ነች ይሉላታል ኢትዮጵያችንን። ምንም እንኳ በቁጥር አንድ ሁለት ብለን ለመግለጽ ቢያዳግተንም ቅሉ እኛ ግን አሁንም ድንቅ ታሪካቸው አፍ አውጥቶ ኑ እያለን አርፎ መቀመጥ አልሆነልንምና እነሆ መኪናችንን አስነስተን ሌላኛዎቹ ኢትዮጵያውያን ፈርጦችን የኢስላም ጀንበሮችን ፍለጋ አቅጣጫችንን ወደ ደቡብ ክልል አድርገናል። ጉራጌ ዞን ቸሃ ወረዳ አብሬት።
اللهم صل على محمد، اللهم صل على محمد، مدينة النور وأباب الشفا.
صفا لهم ورود في قديم ليلى حتى حظوكهم في كؤوس ليلى مدينة النور وأرباب صفا.
አብሬት ሐሪማ ደቡብ ክልል ጉራጌ ዞን ቸሃ ወረዳ አብሬት ቀበሌ ገብሬ ማህበር ውስጥ የሚገኝ ሲሆን ከመዲናችን አዲስ አበባ 190 ኪሎ ሜትር ገደማ ርቀት ላይ የሚገኝ ታሪካዊ ስፍራ ነው። የመስኩ ጸሐፍት የአብሬት ሼኾች የታሪክ ሰበዝ የሚመዘዝበትን ዘመን ሲጠቅሱ ወደ 16ኛው መቶ ክፍለ ዘመን ሲያሻግሩት ይስተዋላል። ያ እንዳለ ሆኖም የአብሬት ሼኾች ድንቅ ታሪክ የዘር ሐረግ አንድ ሁለት እያለ ከረሱላችን ዓለይሂ ሰላቱ ወሰላም የዘር ግንድ ጋር ይገናኛል። የዘር ሐረጉ ሰንሰለት ከላይ ወደ ታች ስንቆጥር እንደሚከተል ሆኖ እንደሚገኝ ከሼኽ አብሬት ልጅ ሰይድ ሚቅባስ ዘንድ ያገኘነው መረጃ ያመለክታል። ከላይ ወደ ታች ሲቆጠርም እሙና ፋጢመተ ዘህራ፣ ሰይድና ሁሴን፣ ዘይኑል ዓቢዲን፣ ዓሊይ ርዳ፣ ሰይድ ባቂር፣ ጃዕፈሩ ሳዲቅ፣ ሙሳ አልካዚም፣ ሰይድ ዓሊ፣ ሰይድ ጃዕፈር፣ ሰይድ ሁሴን፣ ሰይድ ሙሐመድ፣ ሰይድ ዓሊ፣ ሰይድ ኢስሐቅ፣ ሰይድ ያሕያ፣ ሰይድ ሙሳ፣ ሰይድ ሙሐመድ፣ ሰይድ ሁሴን፣ ሰይድ ዑስማን፣ ሰይድ ዓሊ፣ ሰይድ ዑመር፣ ሰይድ ዑስማን፣ ሰይድ ሙሐመድ፣ ሰይድ ኢብራሂም፣ ሰይድ ዑዲ፣ ሰይድና አሕመድ አልበደዊ፣ ሰይድ ኢማም አሕመድ፣ ሰይድ አደም፣ ከቢር ሐሚድ፣ ፈቂህ አሕመድ፣ ሸምሲያ፣ ዥሙወት ጀሚላ፣ ወስራ ረደ፣ እድግ ጎይታኩዬ፣ ወድር አሄንደ ጎይታኩዬ፣ ገንዘ ጎይታኩዬ፣ ኦስወ ጎይታኩዬ፣ ስትሬ ጎይታኩዬ፣ ትረሬ ጎይታኩዬ፣ ጊበረ ጎይታኩዬ፣ ስርጓሬ ጎይታኩዬ፣ ራሙጥጤ ጎይታኩዬ፣ ሰይድ ኢብራሂም፣ ሰይድ ቡሽራ፣ ሰይድ ቡደላ፣ ሼኽ ሰይድ ሚቅባስ እያለ እኚህ ፊት ለፊታችን ከተሰየሙት ሼኽ ዘንድ የዘር ሐረግ ሰንሰለቱ ይደርሳል። ለመሆኑ የአብሬት ሐሪማ እንዴት ተቆረቆረ?
መጀመሪያ የቆረቆሩት አያቴ ሰይድ ባኡሳኒ አምሰል ሙስሊም ሁሉም ኢማሙ አውሊያ እያለ ይጠራቸዋል። ሰይድ ባኡሳኒ ናቸው። ባለፈው 2 ዓመት ምናምን የሞሊድ ቀን መግለጫ ሲሰጥ 130 ዓመት ነው ብዬ ገልጫለሁ። አያንስም ቢበልጥ እንጂ።
የአብሬት ሐሪማ መስራች የሆኑት ታላቁ ሼኽ ሰይድ ቡሽራ ባኡታኒ ይህንን ሐሪማ የመሰረቱት ወደ ዳናው ጀንበር መውላና ሰይድ አሕመድ ዳኒ ዘንድ በመሄድ ጠሪቀተል ቃድርያን ተቀብለው ከተመለሱ በኋላ ነበር። መቼም በዳኒይና በሰይድ ባኡታኒ መሃል የነበረው ጥልቅ ሙሐባ ልዩ ነበር ይባላል።
እሳቸው መጀመሪያ ጠሪቀተል ቃድርያ ተከልፈው የመጡት ሞላና አህመድ ዳኒ ትንሽ የተወሰነ ጊዜ እዛ ቆይተው በጣም በመካከላቸው መጠን የሌለው መሀባ አላህ ሰጥተዋቸው በጠቅላላው 3 ዓመት ነው እዛ የተቀመጡት። 2 ዓመት እዛው መስጂድ ሰርተው ተቀመጡ። በ2 ዓመት ላይ ቃድርያ አገራቸው ገብተው እንዲያስፋፉ ከሊፋቸው አድርጓቸው መጡ።
ይህን ቆረቆሩ።
የአብሬትን ሐሪማ የቆረቆሩት ሰይድ ባኡታኒ ወይም ሰይድ ቡሽራ ከአባታቸው ሰይድ ኢብራሂምና ከእናታቸው እሜት አሲያ ተወለዱ። የሰይድ ቡሽራ የእናታቸው አባት ደግሞ ከሙጃሂዶች መካከል አንዱ ሲሆኑ የዘር ሐረጋቸውም እዛው ጉራጌ ላይ ከአበርጎሳ ይመዘዛል።
አባታቸው ሰይድ ኢብራሂም ናቸው። እናታቸው ያው እናታችን ናቸው፣ እሜት አሲያ ይባላሉ። አባታቸው ኢማም ጆሃር ይባላሉ። በዚህ በእኛ በጉራጌ ሀገር ከአወል ሙስሊም ከሙጃሂዶች ይቆጠራሉ። የዘር ሐረጋቸው ጠቅላላ ከአበር ጎሳ ይፈጠራሉ።
የሰይድ ቡሽራ አያት ማለትም የሰይድ ኢብራሂም አባት ንቅቄ ጎይታኩ ምንም እንኳ በወቅቱ ያመልኩት የነበረው እምነት ከባዕድ አምልኮ ጋር የተያዘ ቢሆንም ሰይድ ኢብራሂም ግን በአላህ ቁድራና ኢራዳው እስልምናን ሊቀበሉ ቻሉ።
የእሳቸው አባት ጎይታኩ ንቄ ጎይታኩ ይባላሉ። አንተም ጽሁፈው አሳይተኸኛል። እሳቸው ቢቁድረቲላህ ነው ኢማን ያገኙት። ከልጅነታቸው ጀምሮ አንቆነት የሚባል ቦታ በጌቶ አለ። ከዛ አንድ አረብ ቤት የሆኑ ኡስታዝ የሚያቀርቡ ነገር የአረብ የሚባሉ ነበሩ። እኔ እንደሰማሁት መጀመሪያ እሳቸው ጋር ሄዱ። ከዛ ቁርአን መቅራት ምናምን ገብቶ መቅራት ጀመሩ። ወደ እንደዚህ የጎይታ ኩ ልጅ ናቸው የሚባል ነገር ይሰማሉ። ሲሰሙ አንተማ አላሁ ተዓላ ነቢዩላህ ኢብራሂም ሲመርጥ አባታቸው የጣዖት አምላኪና እንዲያውም የጣዖት አናጺ ነበር። ከዛ በኢራዳው ነቢይ አድርጎ ከለቃቸው፣ ስማቸው ኢብራሂም ነው። አንተም አላህ እንደዚሁ የእስልምና አህል ካልሆኑ ሰዎች ስለተወለድክ አንተም ኢብራሂም ነህ ብሏቸዋል ይባላል።
የሰይድ ቡሽራ አባት ሰይድ ኢብራሂም እስልምናን ከተቀበሉ በኋላ ቁርአንን ለመቅራት ኢማም ጀውሃር ወደሚባሉት ሼኽ ዘንድ ነበር ያቀኑት። ወደ ኢማም ጀውሃር ዘንድ ከመምጣታቸው በፊት ግን ኢማም ጀውሃር ራሳቸው ከጎይታኩ ጋር ተገናኝተው ነበር።
ቁርአን ጨርሰው አሁን የኢማም ጆሃር የሚባሉት በዛ ሐረግ ስንቆጥር የኔ ቅድመ አያት ማለት ነው። እሳቸው እንደዚህ የጎይታ ኩ ሰለመ የሚባል ነገር ይሰማሉ። በኋላ ሲሰሙ ነገሩ እውነት ሲሆን ሄደ። እውነት መሆኑን ሲያረጋግጡ እስቲ እኔ ወይ ምን አስጠየቀኝ የአባትየውን ያልጠየቃቸውም ወይ ብለው ወጥተው የሰይድ ኢብራሂም አባት አንተማ ከተህን የለም ወይ ይላሉ። ጎይታ ኩ ሲሏቸው እኔ ሰው ከድቼ አላውቅም፣ እውነት ሳገኝ እውነት ተከትያለሁ እንጂ እኔም ጉራጌ ነኝ፣ ከድቼም አላውቅም ይሏቸዋል። ከዛ በኋላ እኔ ዛሬስ እንዴት መጣ? ዛሬ መጣሁት እንደዚህ የሰው ልጅ ሰለሜ የሚባል ነገር ሰምቼ ነው ጠይቆት መጣሁ ይላሉ። እንደዚህ የጎይታ ኩ ልጅ ሰለሜ የሚባል ነገር ሰምቼ እሱ ልለየው ነው የመጣሁት ይላሉ።
ኢማም ጀውሃር እዛው እንዳሉ እስልምና የተቀበሉትን ሰይድ ኢብራሂምን የተለያዩ ጥያቄዎችን ያቀርቡላቸው ጀመር። ሰይድ ኢብራሂምም እስልምናን የተቀበሉት ፈልገውትና ወደውት መሆኑን በተለያዩ አስረጃዎች እያደረጉ ምላሽ ሰጡ።
በኋላ ሰይድ ኢብራሂም ያውቋቸዋል። መጥተው በደንብ አቅፈው ሳሟቸው። ከአንተ ጋር ቆይታለኝ ይላሉ ኢማም ጆሃር። እሺ ይዞ ይወስዷቸዋል። አንተ በዚህ በማር ቤት በዚህ በስጋ ቤት እንዴት አድርገህ ሰለምክ? አላህ ምን አሳይቶ ነው የሰለምከው? ይሏቸዋል። ሲሏቸዋል ምንም ምንም። እርስዎ ለምን ሰለሙ? እኔማ ምን አለኝ? እቺ የምትመስባት ፈረስ፣ እቺ የሚዋጋበት ጦር ካልሆነ እኔ ምን አለኝና ነው? ለምን አልሰልምም እንዴ? ከእኛ ጋር እርስዎም እኮ አንድ አካባቢ ነው። እርስዎ የአገሩ ድሃ ነው አይደሉ? በእርስዎ አካባቢ እርስዎን የሚያስተዳድሯቸው ሰዎች ከብት ሁሉ ልብ ሰጥቷቸው የሚኖሩ ሰዎች መኖራቸው ሰምቻለሁ።
ታዲያ ድሃ ሰው የሚሰልም ቢሆን ኖሮ እነዛ ሰው የሚያስተዳድሯቸው ሰዎች ለምን አይሰልሙ ነበር?
ኢማም ጀውሃር የወጣቱን ሰይድ ኢብራሂምን ጽኑ ምላሽ የሰሙ ጊዜ፣ በል አሁን የጀመርከውን ቁርአንና ኪታብህን ቅራና ትዳር ይዛለሁ ባልክ ጊዜ ይህችን የኔን ልጅ አስያን ሰጥቻለሁ በማለት ኒካህ አሰሩላቸው። በኋላ ላይም ሰይድ ኢብራሂም ከሼኻቸው ኢማም ጀውሃር ልጅ አስያ ጋር ተጋብተው ልጆችን ለማፍራት በቁ። ከሰይድ ኢብራሂም ልጆች መካከል አንዱ ናቸው እንግዲህ አሁን የምታዩትን ይህን የአብሬትን ሐሪማ የመሰረቱት ታላቁ ሊቅ ሰይድ ቡሽራ ባኡታኒ አመደና ላሁ ቢአምዳድሂም።
ብለው እማሆይ ኢብራሂም፣ እኔ አሁን ኮረዳ ልትደርስ የቀረበች የኔ ልጅ አስያ የምትባላለች፣ እነገሌ እነገሌ የተባሉ ሰዎች መጥተው ሲያቸው ስጥን ብለው ሲጠይቁኝ አልሰጥም ብያቸው ነበር። አሁን አንተ ይሄ የጀመርከው ኪታብህን ቁርአንህን ቅራ፣ ኪታብህን ቅራ የቻልከው ያህል ትዳር ይዛለሁ ባልክ ጊዜ ይቺን የኔ ልጅ አስያ ሰጥቼሃለሁ እና ሼህ ጋር እንግባና በእሳቸው ፊት ኒካ አስርልሃለሁ ይሏቸውና ገብተው ኒካ አስረው ይሄዳሉ። በኋላ ያው እሳቸውም እሳቸው አገቡ፣ ተጋቡ። ልጆች ሴትና ወንድ ወለዱ። አሁን ኢማሙ አውሊያ ትልቁ አባባ ያው በእሳቸው ነው የተወለዱት።
ከሰይድ ኢብራሂም ልጆች በዕድሜ ትልቁ ሼኽ ሰይድ ቡሽራ ባኡታኒ ናቸው። ከአባታቸው ጋር አብረው ይኖሩ በነበሩበት በአንድ ወቅት ታዲያ አንድ ተውባው አባተ የተባለ ሙሪዳቸው ሰይድ ኢብራሂም ወዳሉበት ኢናገራ ዘንድ ለዚያራ በመጣበት ወቅት ሰይድ ኢብራሂም ልጃቸውን ባደራ መልክ ሰጡት። አደራውን የተቀበለው ተውባው አባተም ቆይቶ ሰይድ ኢብራሂም ወደ አኺራ መጓዛቸውን ያረጋገጠ ጊዜ በአደራ መልክ የተሰጠውን ሰይድ ቡሽራ ባኡታኒን ፈረሱ ላይ አስቀምጦ ከኢናገራ ወደ ሀገሩ ቆነት ይዟቸው ተጓዘ። ከዛም የአደራ ልጁን ሰይድ ቡሽራን እየተንከባከበ ማሳደግ ጀመረ። ሰይድ ቡሽራ እዚያው እንዳሉ ቁርአንን አኸተሙ። ቁርአን ከጨረሱ በኋላም ጉመር ወደ ተባለ ስፍራ ኪታብ እንዲቀሩ ወሰዳቸው። ሰይድ ቡሽራ አሁንም ዕልም ፍለጋቸውን አላቆሙም። ጉመር ካሉት ሼኽ ዘንድ ዕልም ከቀሩ በኋላ አቅጣጫቸውን ሲህባ ወደ ተባለ ቦታ በማድረግ ዕልማቸውን ቀጠሉ። ኑራምባ ከነበሩት ትልቅ ዓሊም ዘንድም የኑራምባው ሼኽ ሼኽ ዓልዩ ጋር ቂርአታቸውን ተከታትለዋል።
ጌቶ ቆንስል የሚባል ቦታ ሰይድ ኢብራሂም ሞታቸውን ካረጋገጡ በኋላ ያ ቶባ ወባሰ፣ ቶባ ወባሰ ማለት ጉራግኛ ከዛ በፊት የሚሰሙ ሰዎች ቶባ ተብሎ ይጠራል። ቶባ ብሎ የሚጠራው ያ የተወበሰ ተውባ፣ ተውባ እንደማለት ነው። እሱ ሊጠይቃቸው ይናገራል፣ ይወርዳል። ቶባ ወባሰ፣ አንተ እኔ አሁን ወንድ ልጆች ያሉኝ ሶስት ናቸው። ከሶስቱ ነጃሳ የማይስማማው ልጄ የታላቁ ልጄ ናቸው። እሳቸው እንደምንም ወስደህ አንተ አሳድግልኝ ይሉታል። በቃ በፈረሱ ፊት አስቀምጦ ይዟቸው ቆንት የሚባል ሰፈር ይዟቸው ይሄዳል። ከዛ ማቅራት ጀመረ። እሳቸውም በጣም አክብሮ ማሳደግ ጀመረ። ልጆቹ ምግብ ለብቻ ሰጥቷቸው ሲበሉ ለእሳቸው እሱን እያመጣ ከራሱ ጋር ያበላቸዋል። ማታ ሲተኛ ልጆቹ ሌላ ቦታ ሲያስተኛቸው እሱን እሳቸው አጠገቡ አስመጥቶ እሳቸውን ጋር ይተኛል። ቁርአን እዛው ጨረሱ። ከጨረሱ በኋላ ቅርአት አሁን ሰፈሩ የሰፈር እንደሆነ አላውቅም። ጉመር ኪታብ እንዲቀሩ ወሰዳቸው። ከዛ ኪታብ መቅራት ጀመሩ። እዛ ያለው አቂዩ የሚቀራው ኪታብ ጨርሶ ካቀራቸው በኋላ ሴባ የሚባል ቦታ ሄዱ። ከዛ መቅራት ጀመሩ። ከዛም አሁን እዛ የነ ሀቢብ አካባቢ ኑራምባ ይባላል። የኑራምባ ሼክ የሚባሉ ሼህ አሊ የሚባሉ ትልቅ አሊም ነበሩ። እሳቸውም ጋር ብዙ ቀሩ።
ሰይድ ቡሽራ ባኡታኒ አመደነ ላሁ ቢአምዳዲህም ከኑር አምባው ሼኽ በኋላ ታላላቆች ወደ ፈለቁበት፣ አያሌዎች በተርቢያም ሆነ በዕልም ብቁ ወደ ሆኑበት ስፍራ፣ ዒልም ዚክርና አውራድ እንደ ውሃ ወደሚፈስበት ምድር ወደ ዳና ለመሄድ ተነሱ። ዳና ያኔ በዳናው ጀንበር ደምቃለች። በዳንኤል አወል ተመስርታ በዳንኤል አወል ተውባ ነበር። የዳናው ጀንበር ያኔ ከሼኻቸው ከሙረቢያቸው ከመውላና ጀማሉዲን አልአኒ የተረከቡትን የዕልምና የእውነተኛውን የተሰውፍ መስመር ለጊድራ ሲያፋፍሙት ነበር። ባኡታኒ እንደ ነገ ረመዳን ሊያዝ እንደ ዛሬ ወደ እህታቸው ሐጀት ሳቢራ ዘንድ በመምጣት ለጉዞ የሚሆን ስንቅ መቋጠር ጀመሩ። እህታቸው ሐጀት ሳቢራ ታዲያ ሰይድ ቡሽራ ከዚህ ቀደም ለዕልም ወደ ሄዱበት ቦታ ሁሉ እየሄደች ታያቸው ስለነበር አሁን ግን ያን እንዳታደርግ በሚል ሰይድ ቡሽራ ምክር ሰጧት። እኔ ራሴ እመጣለሁ፣ ሰው ሂጂ ቢልሽ እንኳ እንዳታደርጊው። አሁን የሚሄድበት እንደ ከዚህ ቀደሙ አንቺ የምትደርሽበት ቦታ አይደለም፣ አላህ ካለ እመለሳለሁ ብለው መክረዋት ማለዳ ተነስተው አቅጣጫቸውን ወደ ዳና አደረጉ።
ከዛ ረመዳን የሚያዝበት ነገ ረመዳን ይያዛል የሚባልበት ቀን ነው። ተነስተው እዚህ መጡ። ከዚህ ለጉዟቸው የሚሆን ነገር አንዳንድ ነገር ያዙ። ታላቅ እህታቸው እዛው ነበረች። አጀ ሳቢራ ትባላለች። ለእሷ ነገሩ። ሰማሽ ወይ? እኔ መንገድ ይሄ ነኝ። ብዙ ጊዜ ከዛ በኋላ ብዙ ቦታ ላይ ቅርአት ሲሄዱ ቅርአት የሄዱበት ቦታ እህትዮ ትጠይቃቸው ተንገላታ ትሄዳለች። አንድ ጅማም ወጥተው ጅማም ተከትላ ወጥታለች። አሁን ሴባ ምናምን ትሄዳለች። አንቺ እንደ ሌላ ጊዜ አንቺ የለሽበት የምትችይ ቦታ አይደለም የሚሄደው። አላህ ካለ እኔም እመለሳለሁ፣ ሀጃ ጨርሼ እመለሳለሁ። ማንም ሰው እዚህ ያለ ተንቀሳቀሽ ቢልሽ እሺ ብለሽ እንዳትንቀሳቀሽ ይሏታል። ከዚህ ኪናንገራ ከብት የሀገራችን የጉራጌ ከብት ተብሎ አሁን በአሁኑም ሰዓት አይወጣም፣ ቆይቶ ይወጣል። እንደዛ ከብት በወጣበት ሰዓት ተነሱ።
ሰይድ ቡሽራ ዳና የደረሱት ዐስር ወቅት ላይ ነበር። በወቅቱም ዳንኤል አወል ደረሶቻቸውን እያስተማሩ ነበር። እናም መቼም አላህ የእርሱን ወዳጆች እርስ በርስ ያስተዋውቃቸዋልና ልክ ሰይድ ቡሽራ ዳና ላይ ሲደርሱ የዳናው ጀንበር ዳንኤል አወል ሰይድ ቡሽራ ጉራጌ ላይ የሚጠሩበትን ስም ጠቅሰው የኢናገራው ሼኽ ብለው ጠሯቸው። ቀጥለውም እኛ እኮ ዙር ትደርሳለሁ ብለን አስበን ነበር፣ እንዴት ቆዩ ሲሉ ጠየቋቸው። ሰይድ ቡሽራም ታዲያ የዙር ሶላትማ እደርስ ነበር፣ ነገር ግን በመንገድ ስመጣ ሰይዱል ባ አጋጥመውኝ ነው፣ የጌታውን ሼኽ ማለታቸው ነው፣ ከእርሳቸው ጋር ቆይቼ ነው አሏቸው። ዳንይም በክብር ተቀብለው በሚገባ አስተናገዷቸው። ከዳንይ ጋር አመደነ ላሁ ቢአምዳዲህም ለ2 ዓመታት የተለያዩ አስፈላጊ ነገሮችን በማድረግ ቆዩ። ከዛም በኋላ ይህንን የአብሬት ሐሪማን በዳኒ ትዕዛዝ ለመመስረት በቁ።
እዚህ ሁለቱም ተዋውቀዋል። ድንገት ዳኒ የተወሰኑ ደረሶች ያቀሩ ነበር፣ መጥቶ ይገባሉ። ከዛ በፊት እሳቸው የትልቁ አባባ ሰው የሚጠራቸው ኢናንገራ ወሊ፣ ኢናንገራ ሼክ፣ ኢናንገራ ወሊ ብሎ መጥራት ጀመራቸው። እሳቸውም ኢናንገራ ሼክ፣ እኔ ዙሁር ሰዓት እኛ ዙሁር ሰዓት ከሰው ልሰዳለን ጠብቀነው ነበር፣ እንዴት ቆዩ ይሏቸዋል። የዙሁር ሰዓትማ ደስ ነበር። በመንገድ ስመጣ ሰይድ አርባ አጋጥሞኝ ከእሳቸው ቆይቼ ነው ብሎ በቃ እዛው እሳቸውም በጣም አክብሮ ተቀበሏቸው። ዳንዩ።
የሐሪማው ስም አብሪት የሚለው ስያሜ ከአውራድ የተወሰደ ነው ያሉን ሰይድ ሚቅባስ የእኛ ጠሪቃ ጎርፍ ከሚፈስበት አጠገብ ነው ይላሉ። ሰይድ ቡሽራ ባኡታኒ ወደዚህ ቦታ ሲመጡ መጀመሪያ ያሰሩት ኸልዋ እዚህ ላይ ሲሆን ያኔም በርካታ ሙሪዶች ይመጡ ስለነበር ሐሪማው በበርካታ ሙሪዶች ይሞላ ነበር።
አብሬድ ማለት ከአውራድ የተያዘ ነው፣ ሙሽቅ ነው። የኛ የጠሪቃችን አውራድ ጎርፉ የሚፈስበት ቦታ ነው። መጀመሪያ የሰሩት መስጂድ ኸልዋ እሱ ጋር ነው። የታችኛው አሁን ቆርቆሮ ነው። ፊት የሳር ቤት ነበር። 12 እግር ነበረች። በቃ በሱ ሰርቶ ገቡ። ያቺ ትንሿ ኸልዋ ኸልቁ ቁጥር የሌለው ለዚያራቸው አውራድ ለማንሳት አውራድ ያነሳውም የቀበረውም እዛው ለመምጣት በቃ የመጣ ሰው ቢመጣ ያቺ ኸልዋ ትበቃ ነበር።
ሰይድ ቡሽራ ባኡታኒ እዚህ ሐሪማቸውን ከመሰረቱ በኋላ በርካታ የዕልም ዘርፎችን ወይም ፈኖችን አስተምረዋል። በመዝሀብ ሻፍዒ፣ በጠሪቃ ቃድሪ፣ በዓቂዳ ደግሞ አሽዓሪ ነበሩ። ሰይድ ቡሽራ ባኡታኒ ከእርሳቸው ዕልም በመቅራት ከፍተኛ ደረጃ የደረሱ በርካታ ሙደሪሶችንም አፍርተዋል።
ያላቀሩ ኪታብ ያላቀሩ ፈን የለም። እሱን የደረሱ ተላሚዶቹ ብዙ አሏቸው። እነ ወሊዶ፣ ሼህ በሺር፣ የሙጎ ሼህ፣ ሙጎ ሼህ ሳቢር፣ ሼህ አንዋር፣ ሼህ ረዲ።
ሰይድ ቡሽራ ባኡታኒ በዚህ መልክ እስልምናን እያስፋፉ በነበሩበት ወቅት ታዲያ መቼም ዱንያ ናትና ወደማይቀረው ዓለም ወደ አኺራ ተሻገሩ። ከዛም ቀጥሎ የአባታቸውን ስራ ተረክበው ኡማውን የማስተዳደሩን ኃላፊነት የወሰዱት ልጃቸው ታላቁ ዓሊም ሰይድ ቡደላ አበራሙዝ ናቸው። አመደነ አላሁ ቢአምዳድህም። ሰይድ ቡደላ አላህ ከመረጣቸው የአላህ ወልዮች መካከል አንዱ ሲሆኑ አባታቸው የተለዩአቸው ገና በልጅነት ዕድሜያቸው ነበር። አባታቸው ከማለፋቸው በፊት ግን ሰይድ ቡደላ በ6 ዓመታቸው ቁርአንን አኸተሙ። በተወሰኑ ዓመታትም ኪታቦችን አባታቸው ዘንድ ተምረዋል። ሰይድ ቡሽራ ባኡታኒ ይህችን ዓለም በሞት ሲለዩ ሰይድ ቡደላ ዕድሜያቸው 15 ዓመት ነበር። በዚህ ዕድሜያቸውም አባታቸው ሐሪማውን የማስተዳደር ኃላፊነት እንደሰጧቸው የራሳቸው የሰይድ ቡደላ ልጅ ሼኻችን ሼኽ ሰይድ ሚቅባስ እንዲህ ሲሉ ይናገራሉ።
እሳቸውም ከኢናያ ነው የተወለዱት። የተወሰነ ጊዜ ቁርአን የሚያቀራ ሌላ ሰው ነበር። ቁርአኑ በጨቅላ እያሉ ነው የጨረሱት። በተወለዱ በ6 ዓመታቸው ራሳቸው ተኳቸው።
ሰይድ ቡደላ በራሙዝ በርካታ ኪታቦችን በመጻፍ አንቱታን አትርፈዋል። አባታቸው ሰይድ ቡሽራ ባኡታኒም ልጃቸው ይህንን ደረጃ እንደሚጎናጸፉና የአባታቸውን መልካም ስራ እንደሚያስቀጥሉ ይናገሩ ነበር። ሰይድ ቡደላ በርካታ የዕልምና የመንዙማ ኪታቦችን የጻፉ ሲሆን በአጠቃላይ የጻፉት ኪታብ ወደ 282 ገደማ እንደሚደርስ ሼኽ ሰይድ ሚቅባስ ነግረውናል።
መንዙማ ወደ 166 ነው። ሌላ ኪታቦች 16 ይሆናሉ።
ልጃቸው ሰይድ ሚቅባስ እንዳሉን ሰይድ ቡደላ ኪታቦችን ለመቅራት ወደ ተለያዩ ቦታዎች አልተጓዙም። ሁሉንም ነገር የተማሩት ከአባታቸው ስር ነው። አባታቸው ሰይድ ቡሽራ በርካታ የዕልም ዘርፎችን ሲያስተምሩ ስለነበር ሰይድ ቡደላ ሁሉንም ትምህርት የቀሰሙት ከአባታቸው ከታላቁ ሼኽ ሰይድ ቡሽራ ባኡታኒ ዘንድ ነበር።
እሳቸው ያው ሼኻቸው ኡስታዛቸው አባታቸው ናቸው። ከዚህ እንዳይንቀሳቀሱ ነግረዋቸዋል። እቀራለሁ ብሎ እንዳይሄዱ ከዚህ ከሀዷቸው እንዳይንቀሳቀሱ ነግረውኛል ብሎ ራሳቸው ነግረውኛል።
ታላቁ ሼኽ ሰይድ ቡደላ ከአባታቸው በኋላ ሐሪማውን ተረክበው ከሙሪዶቻቸው ጋር በመሆን ስራውን በሰፊው ያስቀጥሉት ነበር።
እሳቸው ዋና አንድ ነገር ሳይቀራቸው የሚያስተምሩት በዋዕዟቸው ነበር። አሁን ረመዳን ዚክራቸው ቁጥሩን እሳቸው ያውቁታል እንጂ እኛ አናውቀውም። ዋዕዝ መግሪብ ከሰገደ በኋላ አንድም ነገር ያልቀረ ዋዕዝ ያደርጉ ነበር። ወላያ ተውሂዱ፣ ወላያ ፊቅሂው፣ አሕካመ ቁርአኑ አንድም ነገር ሳይቀር በዋዕዛቸው ይገልጹት ነበር።
ሰይድ ቡደላ ትክክለኛውን የተውሂድ አስተምሮ በሰፊው ከማስቀጠላቸውም ባሻገር በተለያዩ ማህበራዊ ጉዳዮችም ሰፊ አበርክቶ ነበራቸው። የተጣሉትን በማስታረቅ፣ የተራራቁትን በማቀራረብ በሀገሪቱ ላይ እርቅ እንዲወርድ፣ ፍትህ እንዲሰፍን ከፍተኛ አስተዋጽኦ ያደረጉ ድንቅ ኢትዮጵያዊ አባት ነበሩ።
እዚህ አካባቢ ሽፍታዎች ወጥተው ለህዝቡ በጣም አስቸግረው ነበር። ጃንሆይ ናቸው ይባላል። እዛ ሂደው አስታርቀው ሰውን እነዛ ሽፍቶች ከሰው ተቀላቅለው እንዲኖሩ አድርጉ ብለዋቸዋል ይባላል። 2 ወር ድረስ እዛ ቁጥራቸው ስንት ይሆናሉ? ይህን ያህል የማይባል ጠመንጃውን ይዞ ይዞ በሙሉ መጣ። ወዲህ ሰው አንድ ቀን 2 ቀን እዚያ ያሳደሩ በብዙ መቶ የሚቆጠሩ ሽፍታዎች። ከዛ ሽፍታዎቹ አብሬት መድረሳቸው ሲያውቁ በቃ ይሄ በያዙ ጠመንጃ ተኩስ በኃይል ይተኩሳሉ። በመንገዱ ዙሪያ ያለ ሰው ጦርነት መጣ ብሎ ሩጫ ተነሳ ይባላል። መጨረሻ ወይሶ ይዘው ወጡ። እነሱ ደግሞ ቆሻሻ ቆሻሻ ጠመንጃቸው ነው ይዘው የገቡት። በኋላ ደጃዝማች ዳኛቸው የሚባል አውራጃ ገዢ ነበር። ትንሽ አልረክብም ብሎ አውረዳቸው። ከዛ በኋላ ሄደው የጃንሆይ ነገሩ። የዛ አውራጃ ገዢው ደሞዙን ያዙበትና ዛሬውኑ አሁን ሼሁ በገዛ እጃቸው ያወጡ ወጪ በአንተ ደሞዝ ይቆረጥ ብለው ደሞዙ ቆረጡበት። ገባ ሁሉም ቤት ቤቱ።
በተለያዩ የሀገራችን ክፍሎች ባሉ ሐሪማዎች ታላቁ ወር ረመዳን ታላቅ ክብር እንደሚሰጠው ሁሉ በታላቁ የአብሬት ሐሪማም ረመዳን ከፍተኛ ክብር ይቸረዋል። ረመዳን ላይ ወደ አብሬት ሐሪማ የሚጎርፈው ሙስሊም ብዙ ቁጥር እንዳለው ይነገራል። ረመዳን አብሬት ያሉ ኸለዋዎች በሙሉ ይከፈታሉ። ዱዓው፣ አዝካሩ፣ ተራዊሑ በየተራ ለጊድራ ይጎርፋል። ረመዳን አብሬት ላይ ልዩ ነው ይሉለታል።
ረመዳን ምን አወራልሃለሁ? መጥተህ ብታየው ጉድ ነው። እንደውም ይለወጣል። እነዚህ መስጊዶች በሙሉ ይከፈል። ከዚህ ከሀድራ አዛን እስኪባል ድረስ መንዙማ ይቀራል።
ምን?
ሰላት አለ ነቢ፣ ተወሱላት አሉ፣ ዱዓ መንዙማም አሉ። ሰላት አለ ነቢ የሚያወርድ መንዙማ አለ። እነሱ ይቀራሉ። መንዙማ ተወሱላትም አለበት። የዱዓ መንዙማ እነሱ ይቀራሉ። እስከ ሸዋል እስኪፈጠር ድረስ አዛን ይባላል። ዱዓ ይለመናል። ያሲን ይቀራል። ከዛ ቀጥሎ 3 ሰዓት ቁርአን ነው እዚህ የሚቀራ። በየተራ ከሆነ የማወራልህ ነው። ከዛ ከቁርአን በኋላ እንትና ተራ ቁርአን።
ሌሊት።
ሌሊት ተራ ቁርአን ይቀራል። ተራ ቁርአን ከተራ ቁርአን በኋላ አውራድ ባደል ኢሻ የሚባል አውራድ አለ። አውራድ ይባላል። ስሁር ይመጣል። እየተቀማመሱ በልተው ተራዊህ ይጀመራል። ከተራዊህ በኋላ አዛን ተብሎ ተሰግዶ አውራድ ባደ ሱፊ የሱፊ አውራድ ይቀራል።
በተራዊሕ መሃል መሃል ላይ የተለያዩ አዝካሮች ይደረጋሉ። አዝካሮቹም በጋራ የሚዘከሩ ናቸው። በዚህ መልክ ተራዊሑ ከተጠናቀቀ በኋላና ሱብሒ ተሰግዶ ከተገባደደ በኋላ ከታላቁ ሼኽ ሰይድ ቡደላ ዘንድ ጦሪቃ የተቀበሉ ሙሪዶች በየግላቸው በመሆን ድምፃቸውን ቀንሰው ዝክሩን ይቀጥላሉ። ጾመኛው እረፍት የሚያደርገው ከዙህር ሶላት በኋላ ነው። ከዙህር በኋላ ሁሉም ቀይሉላ እረፍት ያደርጋል። በዚህ መልኩ ታላቁን ወር ረመዳንን አድምቀው ክብሩን ጠብቀውለት ካሳለፉት በኋላም ሙሪዱ ሁሉ ወደ ቤቱ የሚመለሰው ከሸዋል በኋላ ነው። ሁሉም የሸዋልን ጾም ከፈቱ በኋላ ለዱዓ ተቀምጠው በመጨረሻም ይሰነባበታሉ።
ላኢላሃ ኢለላህ አልማሊኩል ሐቁል ሙቢን እንደዚህ የሚባሉ በእንትና በተራ ተራ ይባላሉ፣ ይቀራል። ከዛ በኋላ በቃ ለእረፍት ይሄዳል ህዝብ በሙሉ። የሲር አውራድ ከቤት ቤቱ ነው የሚለው። ሚስባህ በአባባ አውራድ ያነሳዋል አይደለ? 12,000 የሚል አለ፣ 24,000 የሚል አለ፣ 5,000 የሚል አለ። በየአቅሙ በ1,500 ሚስባህ እሱ በቤቱ እሱ አውራድ ይላል።
የጀህር አውራድ አይደለም፣ የስር አውራድ ነው። በየተ አንድ እረፍት ሰዓት አንድ የለውም። ተነስቶ ቁርአን ይቀራል። ትንሽ እንቅልፍ ሳይተኛ ቁርአን ይቀራል፣ አውራድ ይላል። ከዛ ዙሁር አዛን ይባላል። በቃ ባደል አስር አውራድ ይጀምራል። ያ ባደል አስር አውራድ ከተጀመረ እስከ ሱብሂ ሰላት ድረስ አንድም ተራ አለው፣ አንድም ክፍት ያለበት ቦታ የለም። አንድም ረፍት የለም። ህዝቡ ሁሉ የሚተኛበት ዙሁር ሰግዶ 10 አዛን እስኪባል ድረስ ሁሉ ይተኛል፣ አንድ ሰው ሳይቀር። አሁን ለምሳሌ ዱዓ የሸዋል ዱዓ የሚባል የዱዓ ቀን የሚባል አለ። እሱ ዱዓ ተቀምጦ አድሮ ነው እንጂ የሚሄደው ሁሉ በሁሉ 40 ቀን ይጨርስበታል። በቃ ተሰናብቶ የሚሄደው ያ ዱዓ ከተቀመጠ በኋላ ነው መሰናበቻው። ህዝቡ ማአት እኮ ነው።
ታላቁ ሼኽ ሰይድ ቡደላ ህዝባቸው ዘንድ እጅግ የተወደዱ፣ ኡማው ጥሩ ስነ ምግባር እንዲኖረው የሚመክሩ፣ ዲነል ኢስላምን በማስተማር ሰለቸኝ የማይሉ ምርጥ የአላህ ወዳጅ እንደነበሩ ያዩአቸው ሁሉ ይመሰክራሉ። የህዝብ ውዴታ፣ የህዝብ ፍቅር ሐሪማቸው ላይ ሞልቶ ይፈስ ነበር።
ከሁሉ ነገር የአባባ ምናቸው ይበልጣል ብሎ አንድ ሰው እየጠየቀኝ፣ እኔም ከሁሉ የሚበልጥ ነገር አዎ ያያቸው ሰው ሁሉ ከእርሰው እኖራለሁ ይላል። በቃ ደስ ይለዋል። እኔ እዚህ እኖራለሁ። የለም የለም፣ ሂደህ ሂደህ ተመልሰህ መጥተህ እየል የሰው አቀራረብ ችሎታቸው ከመጠን በላይ ለማንም ቀን ሁሉቃቸው ማለት ነው። አንድ ያያቸው ሰዎች አይለቃቸውም። ከእርሶ እኖራለሁ፣ እዚህ ዓለም ከእርሶ ጋር እቀመጣለሁ ይላል። ሂደው በየጊዜያቱ መጥተህ እየን እንጂ መጥተህ መጥተህ ጠይቀን እንጂ ይህን አይደለም ቤተሰብ ጠብቅ፣ እኛ አለን፣ ትመጣለህ፣ ትሄዳለህ ብሎ ከለመኑት እንጂ አይለቃቸውም። አሁን አንድ ጉዞ ከተነሱ ፈረሱ ጭኖ ሴቱ ወንዱ ህዝቡ በሙሉ እኮ ታምሶ ነው የሚሄደው። በጭራሽ በጦርነት አይመለስም። አዎ አይሰጣቸውም። ህዝቡ ሹፌራቸው አለ። በወሎ ጉራጌ እስከዚህም ነው፣ በብዛት የለም። ከሄዱ በኋላ ቤንዚን ማደያ ገብቶ ቤንዚን መኪናቸው ሲያስቀዱ አንድ ትንሽ ልጅ መጥቶ እንደዚህ አያቸው። ያው አለባበሳቸው ራሳቸው ያስታውቃል። ሂዶ ሰው ጠቆመ። ከየት እንደመጣ መግቢያም የሚያውቁት የለም። ከየት እንደመጣ ጎረፈ እንጂ መኪና የት ነው የምትሄዱት? ሰይደልባ መቃብር ዘይራለሁ አሉ። ባውላወል ሰይድ ቡሽራ ናቸው። አይሆንም ብሎ መኪና ተሸክሞ ኋላ ዋዛዛ አድርጉ እኛ ሂደን ከእርሶም ተቀምጠን እንመጣለን። አሁን ሂዱ። ሲሄድ አሁን ኢማም ነጋሽ አለ፣ አሁን ጠቅላይ ቢሮ እሱም አለ። ኋላ ሶስት ድንኳን ወጠሩ። 3 ቀን አቆዩዋቸው። ህዝቡ በሙሉ እንደዛ ሰው ይወዳቸዋል። ጉድጓድም ቢቀመጡ ከሳቸው ይሄዳል እንጂ መድኃኒት ከሳቸው የማያውቁትም የለም። አፋቸውም መድኃኒት ነው።
ታላቁ ሼኽ ሰይድ ቡደላ ኸሊፋነቱን ከአባታቸው ከሰይድ ቡሽራ ባኡታኒ ተረክበው ዲነል ኢስላም እንዲስፋፋ ባያሌው ለፍተዋል። ለዚህም ኪታቦቻቸው ሕያው ምስክር ናቸው።
ፋንታ ልጄ ሼህ ሰይድ ቡደላ ይከትብልኛል ብለው እሳቸው እንደ ትንቢት ነበር የተናገሩት እና እንዳሉትም እና አባቴ የአብሬት ሼህ ሰይድ ወይም ባኡሳሊስ በጣም ብዙ ክታቦች ከትበዋል። ለምሳሌ ከከተቡት ውስጥ መንዙማዎች አሉ፣ ሰላት አለ ነቢይ የታተመ አለ፣ ኹጥባ አለ፣ የተሰውፍ ኪታብ አለ፣ አቂዳ አለ እና በጣም ያልከተቡት አይነት ነገር የለም። እንዳሉትም ሁሉ ነገር ከትበዋል እና ከእነዚህም ውስጥ ለምሳሌ እና አቂዳ አለ፣ አቂዳው እንግዲህ አቂዳ በጣም በዓሊሞች ዘንድ በጣም የተወደዱ ናቸው። ብዙ እንደ ምሳሌ የሚቀርብ ነው እና ወደ የመጀመሪያው አልሐምዱሊላህ ለዚ መየዘና አላ ሙኒሪ ተውሂድ አርሸደና የሚለውን ነው። ከዛም ሌሎቹም አሉ፣ ወደ ስድስት ሰባት አቂዳዎች ከትበዋል እና በጣም ደግሞ በዓሊሞች ዘንድ በጣም የተወደደ እንትን ነው፣ አቂዳ ነው።
ሰይድ ቡደላ አበራሙዝ በዚህ ተወዳጅ የዓቂዳ ኪታባቸው ውስጥ ትክክለኛውን የሙስሊሞች ዓቂዳ ምን እንደሆነ አብራርተዋል። በቁርአን ውስጥ ያሉ አሻሚ አናቅጾችንም ተእዊል ማድረግ እንደሚገባ በተግባር አሳይተዋል። ለምሳሌ በሱረቱ ጣሃ ቁጥር 5 ላይ አራሕማኑ ዐለል ዐርሽ እስተዋ በሚለው አንቀጽ ላይ ኢስተዋ የሚለው ቃል ኢስተውላ ማለትም ተቆጣጠረ ለማለት እንደተፈለገበት ጀለ ረቢ ሚን ሑሉል ልመካኒ አልኢስቲዋ ኢስቲላኡ ራሕማኒ በማለት በግልጽ ፍንትው አድርገው አስረድተዋል። ይህ ያተረጓጎም ስልት ደግሞ በመላው የአህሉሱና ወልጀማዓ ታላላቅ ዑለማዎች ዘንድ የታወቀና ያስተምሩት የነበረ ነው። ሰይድ ቡደላ ከዚህም በተጨማሪ ሌሎች በርካታ ኪታቦችን አዘጋጅተዋል።
اللهم صل وسلم على سيدنا وسلم على سيدنا محمد وآله. اللهم صل وسلم على سيدنا. اللهم صل وسلم على سيدنا محمد وآله.
ሌላው የሰይድ ቡደላ ኪታብ ክብሪተል አሕመር ይሰኛል። ይህ ኪታብ የታተመው በሀገረ ግብፅ ሲሆን በውስጡም በርካታ ርዕሶችን አካቷል። ሰይድ ቡደላ ይህንንና ሌሎች በርካታ ኪታቦችን እንዲሁም መንዙማዎችን ጽፈዋል። አሁንም የአብሬት ሼኾች ድንቅ ታሪክ እንደቀጠለ ነው። በአሁኑ ሰዓት ያሉት ሼኽ ሰይድ ሚቅባስ አላህ ያቆይልንና የአባቶቻቸውን ድንቅ ስራ በማስቀጠል ላይ ሲገኙ ጽፈዋል። እርሳቸውም እንደ አባታቸው እንደ ሰይድ ቡደላ የተለያዩ የመንዙማ መድብሎች አሏቸው። ሌላው የሰይድ ሚቅባስ ኪታብ የተወሱላት ኪታባቸው ነው። በዚህ የተወሱል ኪታባቸው ላይ በርካታ የሀገራችን ወልዮችን ስም እየጠቀሱ ተወሱል አድርገዋል።
محمد وآله. اللهم صل وسلم على سيدنا. اللهم صل وسلم على سيدنا محمد وآله.
የታላቁን አብሬት ሐሪማ ተዘዋውረን በጎበኘንበት ወቅት የተለያዩ ታሪካዊ ቅርሶችን ለማየት ችለናል። ከነዚህም መካከል የአብሬት ሐሪማ መስራች የሼኽ ሰይድ ቡሽራ ኸልዋ አንዱ ነው።
ይሄ ያው መጀመሪያ በሳር ክዳን የተሰራ ቤት ነበር። የሰይድ ቡሽራ ወይም የአብሬሻ አባታቸው ማረፊያ ነበር እና ውስጥ ገብተን አልጋቸውም አለ ማየት እንችላለን። የእሳቸው አልጋ ነው። ኢባዳ እየሰሩ ከመጡ በኋላ የሚያርፉበት የእሳቸው ማረፊያ አልጋ ነው። ጥንት ጀምሮ የነበረ ነው። የተለያየ ጥቅማ ጥቅም ነገር እናገኛለን ሲሉ የውዱ ማድረጊያ ከእንጨት ከተለያየ ነገር የተሰሩ እቃዎች ነበሩ። ሚስባ ይዘው እየዘረፉ ይዘው ሄዱ።
ከዚህ
አሁን ይሄ ብቻ ነው የቀረው። ኋላውን የሚጠብቁ ሰዎች ልብሳቸው እንጨት ካለ ምናምን የሚያስቀምጡበት ነው። የአባባ ቁርአን።
እሺ፣ ይህ ስለዚህስ?
ይሄ ያው የእሳቸው ማረፊያ ነው። እሳቸው በቃ በማንኛውም ሰዓት ኢባዳ ሰርቶ ምን ብለው መጥቶ ዱዓ ለማድረግ ሲፈልጉ እዚህ ጋር የሚያርፉበት እሳቸው ማረፊያ ነው።
እዚች ጋር ከሰይድ ባኡታኒ ኸልዋ እንደወጣን ያመራነው ወደ መስጂድ ነበር። መስጂዱ የሰይድ ባኡታኒ ልጅ ታላቁ ዓሊም ሰይድ ቡደላ ያሰሩት መስጂዳቸው ነው።
اللهم صل وسلم على سيدنا محمد وآله. اللهم صل وسلم على سيدنا وسلم على سيدنا محمد وآله. اللهم صل.
ይህ እንግዲህ ሰላት ጀማ ይሄ በር ይከፈትና ሀድራው ይሄ ነው። እሳቸው የሚቆሙት በሩ ይከፈትና እዚህ ጋር ነው።
ኢማሙስ?
ኢማሙ ከፊት ለፊት ወዲያ ነው። ኢማሙ ያው እዛ ጋር ነው የሚቆመው። እሳቸው እዚህ ጋር ነበር።
እሺ።
እና በረመዳን ደግሞ እዚህ ጋር ሆነው ነው ዋዝ የተለያዩ ሃይማኖታዊ ትምህርት ይሰጡ የነበሩ እዚህ ጋር ሆነው።
ብቻ ግን ሀድራም ሲሆን ምንም ሲሆን እዚህ ቁጭ ብለው መጋረጃው ተጋርዶ ነው። ታላቁ ዓሊም ሰይድ ቡደላ ሲቀሩበት የነበረውንም ክቡር ቁርአን ለማየት ታድለናል። ስለዚህ ቁርአን
የአበባ ቁርአን ነው እሳቸው የሚቀሩበት ነበር። አዎ ይቻላል። ይሄ አባባ ራሳቸው የሚቀሩበት ሰይድ ቡደላ የሚቀሩበት ቁርአን ነው።
ጉብኝታችን አሁንም እንደቀጠለ ነው። ከመስጂዱ እንደወጣን በቀጥታ ያመራ ነው ወደ ሰይድ ቡደላ ኸልዋ ሲሆን በተለይም ይህ ኸልዋ አብሬቲ ማለትም ሰይድ ቡደላ ረመዳን በሚሆንበት ወቅት ሙሉ ረመዳኑን የሚያሳልፉበት ኸልዋቸው ነው። ለሶላት ካልሆነ በስተቀረ አይወጡም ነበር ይባላል።
ይህንን ሳር ቤት ያው የእሳቸው ማረፊያ ነበር፣ የአብሬ ሼህ ማለት ነው።
أشكال سبوهم في قنة لدى طلوعهم في مشرق الأجماء المدينة النور وأرباب الصفا.
እዚህ ጋር ያርፉና ለዚያራም የፈለገ ሰው መጥቶ ይዘይራቸው ነበረ። በርካታ ነገሮች ደግሞ የቸገረውን ሰው መጥቶ የሚያወያቸው እዚህ ጋር ነበር።
في لذة رؤيا مدينة النور وأرباب الصفا.
اللهم صل على محمد، اللهم صل على محمد، مدينة النور وأرباب
قاموا في تبجيل سيد الوباء ما ذاق البصر في طامة الكبرى مدينة النور وأرباب الصفا.
اللهم صل على محمد، اللهم صل على محمد.
ይሄ ያው የእሳቸው ማረፊያ ነው።
ይሄ
የሰይድ ቡደላ ማለት ነው። እሳቸው ማረፊያ ነበር። ያው አሁንም ቤተሰብ ሲመጣ ያርፍበታል።
تيجان الحديق وخلة طبيب.
ሰይድ ቡደላ በራሙዝ እሳቸውን ለመዘየር የሚመጣ እንግዳ የሚያስተናግዱበት ቤት ደግሞ ይህ የምንመለከተው ነው። ሊዘይራቸው የመጣ ሁሉ እዚህ ያገኙታል። ጥቂት እረፍትም ያደርጉበታል።
እዚህ ጋር ነበር የሚያርፉት እሳቸው። እንግዲህ ዚያራ የፈለገ ሰው በዚህ መጥቶ ዘይሮ ይወጣ ነበር። ጉዳይም ካለ የሚያማክራቸው ነገር ካለ ሰዎች እዚህ ጋር ቁጭ ብለው ያማክሯቸው
እዚህ ማለት ከእንግዳ መቀበያቸው ከወጣም በኋላ ሰይድ ቡደላ ወደ አስገነቡት ታሪካዊ ሚናራቸውን ያመራ ነው። እኚህ ድንቅ ሼህ ህልማቸው ታላቅ ነበር። ከጊዜ ወደ ጊዜ ሐሪማውን በማስፋፋት ለእስልምና በብዙ የለፉ አይተኬ ሼህ ነበሩ። ለዚህም አንዱ ማሳያ ይህ ሚናራ ነው። ሚናራው ከተገነባ 80 ዓመት ገደማ እንደሚሆኑ አስጎብኛችን ነግረውናል።
ይሄ ሚናራ ነው የሚባለው። ከተሰራ ወደ 80 ዓመት ገደማ ይሆናል እና ውስጡ ደረጃ አለው። ወደ ላይ እስከ ላይ ድረስ መውጫ አለው። ሙአዚኑ እዛ እየወጣ አዛን ይል ነበር። ቴክኖሎጂም ስለተቀየረ እላዩ ላይ ማይክሮፎን ተሰቅሎ እዛ ሀድራ ላይ ተብሎ የተባለው አዛን እዚህ ጋር ያሰማል። ይሄ ደረጃ አለው እና ሙአዚኑ በዚህ ደረጃ እንደዚህ በዚህ መልኩ እየወጣ እስከ ላይ እስከ መጨረሻ ድረስ ወጥቶ አዛን የሚልበት ነበር ማለት ነው። አሁን ያው ወቅቱ ቴክኖሎጂም ስለተለወጠ እዚህ ጋር በየአዛን ሰዓት በየሰላት ሰዓት እዚህ ጋር መውጣት አያስፈልግም። ትልቅ ማይክሮፎን ላዩ ላይ ተሰቅሏል። ስለዚህ ሀድራ ላይ የተባለ አዛን እዚህ ይሰማል ማለት ነው።
لقب مجدك يا صاحب اللواء مدينة النور وأرباب صفا.
اللهم صل على محمد، اللهم صل على محمد، مدينة النور وأرباب
صفا. طيف ودادك للفؤاد أصاب بعقب من هل بذكره أطاب مدينة النور وأرباب صفا.
اللهم صل على محمد.
እና እዚህ ጋር ቆሞ ነበር አዛን የሚለው። አሁን ግን ማይክሮፎን ያው በአራቱም አቅጣጫ።
عسى يجمعنا في مدفن الأحباب بجواد اليد ونزهة الجناب مدينة النور وأرباب صفا.
اللهم صل على محمد، اللهم صل على محمد،
مدينة النور وأرباب صفا.
اللهم صل على محمد، اللهم صل على محمد.
بأسوار الذات في أفلاك الصفات يا كريم الظهي في سائر الجهات مدينة النور وأرباب الصفا.
اللهم صل على محمد، اللهم صل على محمد، مدينة النور وأرباب.
يا جوهر الصفا يا مصطفى الكونين أدرك على المنى بعطاء اليدين مدينة النور وأرباب الصفا.
اللهم صل على محمد، اللهم صل على محمد، مدينة النور وأرباب.
يا صاحب البتول يا صاحب السبطان بأعجب الشكل وأكحل العينين مدينة النور وأرباب الصف.
اللهم صل على محمد، اللهم صل على محمد، مدينة النور وأرباب.
شراب الندماء رئيس الدارين مقام الفضلاء في طرف البحر مدينة النور وأرباب الصفا.
اللهم صل على محمد، اللهم صل على محمد.
ሌላኛውና የጎበኘነው ደግሞ የዱዓ ኸልዋ ነው። አስጎብኛችን እንደነገሩን ከሆነ ይህ ኸልዋ ድርቅ፣ በሽታና የመሳሰሉ ችግሮች በሚከሰቱበት ወቅት ሰብሰብ ተብሎ ለተከታታይ ጊዜ ዱዓ የሚቀመጡበት ኸልዋ ነው።
ስለዚህ ይሄ ከጥንትም ጀምሮ ዱዓ የሚደረግበት ነው። የተለያየ ነገር ለምሳሌ ድርቅ በሚመጣበት ሰዓት፣ በተለይ አሁን በአሁን ሰዓት ሀገራችን ያለችበት ሁኔታ በዘር፣ በሃይማኖት፣ በተለያየ ነገር ግጭት በዝቶ ሞትና መፈናቀል በሚኖርበት ሰዓት አላህ ሰላም እንዲያወርድልን ተብሎ ያው በተለያየ ሰዓት 24 ሰዓት ሰዎች እየተለያዩ በተራ ዱዓ ያደርጉበታል።
በተከበረው የአብሬት ሐሪማ ውስጥ በጣም በርካታ ኸልዋዎች ሲኖሩ ቁጥራቸው 1000ና ከዚያም በላይ እንደሚሆን ነግረውናል። እነዚህ ኸልዋዎች ከተለያዩ ሀገሮች ወደ ሐሪማው የሚመጡ ሙሪዶች ረመዳን ወይም መውሊድ በሚሆንበት ወቅት ማረፊያ ወይም መዝከሪያ ሊሆናቸው ዘንድ የሰሯቸው ናቸው ብለውናል።
አሁን ለምሳሌ እንደምታዩት ልክ እንደ አጥር ከላይ ጀምሮ እስከ ታች ድረስ ብሎኮቹም አሉ። በቤት ነው የተከለለው። ስለዚህ እስከ 1000 ወይም ከዛ በላይ ሀላዎች አሉ። በእነዚህ ሀላዎች በረመዳን በመውሊድ በርካታ ህዝብ ኢባዳ ያደርግበታል ማለት ነው። እና በሌላ ጊዜ ደግሞ ያው ልጆች የሀላው ባለቤት የሆኑ ሰዎች ከየሀገራቸው ልጆች እየላኩ ቁጭ ብለው ይቀሩበታል።
ለምሳሌ ከየት ከየት የመጡ ናቸው የሰሩት ይህንን ኸልዋ?
ሀልዋ ያው ቅድም ነግሬያለሁ። ከሀዲያ፣ ከስልጤ፣ ከወራቤ፣ ከዚህ ከጉራጌ ዞን ወረዳዎች ደግሞ ከቻ፣ ከነሞር፣ ከእዣ፣ ከጌታ፣ ከጉመር ሁሉም አለው።
እና ረመዳን በሚሆንበት ሰዓት መጥተው
ረመዳን በሚሆንበት ሰዓት ቢያንስ አንድ ሳምንት ያህል አስቀድመው መጥተው ሁሉ ነገር የሚያስፈልጋቸው ነገር ሁሉ ይዘው መጥተው ለ40 ቀን ያህል 30 ረመዳን እንደዚሁም ደግሞ 6 ቀን ሸዋል፣ በሁለተኛው ቀን ደግሞ ሸዋል በተፈታ ማግስት የዱዓ ቀን የሚባል አለ። ያንን ዱዓ አድርገው ነው ወደ የመጡበት የሚሄዱት።
በመጨረሻም የአብሬት ሼኾች ድንቅ ታሪክ የእኛ የኢትዮጵያውያን ሙስሊሞች አኩሪ ታሪክ ነው። ለእስልምና መስፋፋት ከፍተኛ አስተዋጽኦ ያደረገ፣ በርካቶች ከጨለማ ወደ ብርሃን እንዲገቡ ሰበብ የሆነ ታሪካዊ የዕልምና የተርቢያ ማዕከል ነው። የዚህን የዕልም ማዕከል ቀጣይነትን ማረጋገጥ፣ መደገፍና መንከባከብ ትክክለኛውን የእስልምና አስተምህሮ ማስቀጠል ነው። ምክንያቱም የታላላቅ መሻይኾቻችንን የተውሂድ መስመር ማስቀጠል ረሱላችን ዓለይሂ ሰላቱ ወሰላም ያስተላለፉትን የተውሂድ አስተምህሮ ሳይዛነፍ በሰነድ ተቀብሎ ለቀጣይ ትውልድ ማስተላለፍ ነው። ይህም እስልምናን አንድ እርምጃ ወደፊት የሚያራምድ ይሆናል። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።
اللهم صل على جمال ذات الإلهية وعين السيادة الأبدية وباب تجليات الأحمدية سيدنا محمد وآله أشمل الصلاة النورانية. اللهم صل على عين حدقة الشهودية ووارث القلوب النورانية وباب الأنوار الملكوتية سيدنا محمد وآله بطون تجليات الأحدية. اللهم صل على شمس الضحوة الكبرى وحلة عرائس الحضراء وصاحب قاب قوسين أو أدنى سيدنا محمد وآله ألف ألف مرة.
አላህ ከእናንተ ይሁን።
አሚን።
ነፍስ ይስጣችሁ።
አሚን።
ትክክለኛ መንገድ ይስጣችሁ።
አሚን።
ያልተዛባ ሃይማኖት ይስጣችሁ።
አሚን።
اللهم صل على محمد، اللهم صل على محمد، مدينة النبي والباب.
يسأله الملح في جميع المظاهر في هذه الدار وذلك المقام مدينة النور.